ኢየሱስ ይሁን። ሃሌሉያ። ከጎን ያለውን ሰው መንፈስ ቅዱስ የሚሰጠው ለጥቅም ነው በለው። የእግዚአብሔር መንፈስ ለመግለጥ ልዩ ልዩ ጸጋ ይሰጠናል። እስቲ ጸጋ ከላይ ነው በሉ። ከምድር የሆነ ጸጋ የለም። ክብር ለኢየሱስ ይሁን። ልሳን መናገር ከላይ ነው በሉ እስቲ። ፈውስ ከላይ ነው በሉ እስቲ። ትንቢትን መናገር ከላይ ነው በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከላይ የመጣው መንፈስ እነዚህን gift ኦች፣ እነዚህን ስጦታዎች ለቤተ ክርስቲያን ምን አረገ? ሰጠ ይላል። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ። አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት። ሐዋርያ ከላይ ነው። ኧረ አሜን። አንዳንዶቹን አስተማሪ፣ ወንጌል ሰባኪ፣ እረኛ አድርጎ ለቤተ ክርስቲያን ምን አለ? ሰጠ። ስለዚህ ከላይ ልዩ ልዩ የጸጋ ስጦታዎች ይሰጣል። ዛሬ በዚህ ቤት እግዚአብሔር ልዩ ልዩ የጸጋ ስጦታ ያፈሳል። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። ጎበዛዝቶች ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። በዚያን ጊዜ ስጋ በለበሰ ሁሉ ላይ ከመንፈሴ በኢየሱስ ስም ከላይ የሆነው መንፈስ ባንተ ላይ ይወርዳል። ዛሬ በጣም እንድናገር ውስጤን የሞላው አንድ ቃል አለ። እዚህ ስፍራ ላይ የተገለጠ በልዩ ልዩ አይነት ልሳን መናገር የሚለው ቃል ነው። በጣም ልቤን የነካኝ፣ ለዚህ ጉባኤም ዛሬ እንዳስተላልፍ ውስጤን የሞላኝ። እስቲ ልዩ ልዩ ልሳን በሉ። ልሳን ሌላ ነገር ሌላ ትርጉም የለውም፣ ቋንቋ ነው። ቋንቋ ዓላማው ሁለት የተለያዩትን አካሎች ማግባባት ወይም ማገናኘት ነው። Medium of communication ነው። አሜን አሜን። በመካከላቸው እንዲግባቡ የሚያደርግ ነገር ነው። ክብር ለኢየሱስ ይሁን። ቋንቋ መግባቢያ ነው በሉ እስቲ። እዚህ ምድር ላይ የምትገዛውም የምትሸጠውም በቋንቋ ነው አይደለም? አዎ፣ እያንዳንዱ ነገር የሚደረጉት activity ዎች በሙሉ በንግግር ነው፣ በቋንቋ ነው። ስለዚህ ልክ በዚህ ምድር ላይ ቋንቋ እንዳለ በሰማይም ቋንቋ አለ። አሜን አሜን። እስቲ ሰማያዊ ቋንቋ በሉ። ሰማያዊ ቋንቋ በሉ እስቲ። መላእክት ከመላእክት የሚያወሩበት፣ እግዚአብሔርና መላእክት የሚነጋገሩበት፣ አሜን በሏ። አብ ወልድ መንፈስ ቅዱስ የሚነጋገሩበት የሰማይ ቋንቋ ነው። እስቲ የሰማይ ቋንቋ ነው በሉ። አሜን አሜን። ስለዚህ ሰማይ የሚወራው እኔ የማስበው ልሳን ነው። የመላእክት ቋንቋ፣ የእግዚአብሔር ዓለም ቋንቋ፣ የሰማይ ቋንቋ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ከአንዱ መንፈስ ምን አይነት ጸጋ ተቀብለናል? ምን አይነት መንፈስ ተቀብለናል? ልዩ ልዩ ልሳን መናገር። ይሄ የመንፈስ ቅዱስ ስጦታ ነው። ልክ ትንቢት እንደምንናገረው፣ ልክ ፈውስ እንደምናገለግለው፣ የመስጠት ጸጋ እንደሚሰጠን ሁሉ ከጸጋ ስጦታዎች አንዱ ነው። ምን በሉት እስቲ። ሃሌሉያ። የመንፈስ ቅዱስ ስጦታ ነው በሉ እስቲ። ምን እስቲ ልሳን በሉ። እዚህ ዓለም ላይ ማንኛውም ነገር የሚያድግ ነው። በትምህርት በእውቀት የሚያድግ ነው። ለምሳሌ እኛ አንችልም ነበር አማርኛ። ከዛ በኋላ አ አባባ ማማ እያልን፣ ሀ ሁ ሂ ሃ እያልን፣ አቦጊዳ እያልን እየተማርን፣ ቋንቋችንን እያዳበርን እየቻልን፣ ከዛ sentence እየሰራን አይደለም፣ አረፍተ ነገሮችን እየገጣጠምን ምናምን እያደረግን ብዙ ብዙ ነገሮች እያደገ ቋንቋችን ዛሬ የምንችለውን በደንብ ችለናል ማለት ነው። ስለዚህ ከእናታችን ሆድ ስንወጣ ጀምሮ አይደለም አማርኛ የምንችለው። ካደግን በኋላ እያሳደግነው ቋንቋውን የመጣ ነው። ክብር ለኢየሱስ ይሁን። ስለዚህ ቋንቋ እንግሊዘኛ መማር ብትፈልግ ትገባለህ። የ3 ወር ስልጠና አለ፣ ትማራለህ፣ ትለማመዳለህ፣ perfect ትሆናለህ። በሂደት የሚመጣ ነው የምድር ቋንቋ። የሰማዩን ቋንቋ ግን አትማረውም፣ አትሰለጥነውም፣ አትለማመደውም፣ ትሞላዋለህ። It's a gift፣ ስጦታ ነው፣ ስጦታ ነው በል እስቲ። በአንድ ቀን አማርኛን ማውራት አይቻልም። አንድ ፈረንጅ መጥቶ በአንድ ቀን ሁሉን ቋንቋ ሁሉን አማርኛ አቀላጥፎ መናገር ይችላል? ብዙ ተምሮ ነው፣ ከብዙ ጊዜ ከድካም በኋላ ነው ያንን ቋንቋ ሊያውቀው የሚችለው። ቢያውቀውም accent ኡን ለማወቅ ብዙ ጊዜ ይወስድበታል። አይደለም? አይደለም ወይ? ሲናገር የፈረንጅ ንግግር እንደሆነ ያስታውቃል። የፈረንጅ አማርኛ እንደሆነ ያስታውቃል። እኛም ደግሞ እንግሊዘኛ ስንናገር ያው አይደለም ወይ? እንደ በአገልግሎት እግዚአብሔር እድል ሰጥቶኝ አንዳንድ ሀገር ሄጄ ከነጮች ጋር ሳወራ የሆነ ነገር ስል "Pardon" ይሉኛል፣ "Sorry" ይሉኛል፣ እናዳሉ። ስለዚህ ቋንቋውን እንኳን ብታውቀው accent ኡን ለማግኘት it takes በጣም ብዙ ጊዜ። እኔ ከዚህ በኋላ እርግጠኛ ነኝ እንደ ፈረንጅ መናገር አልችልም። በጣም ብዙ ብዙ ጊዜ ነው የሚወስዱብኝ እንደ ፈረንጅ ለመሆን። ልሳን ግን ከነ accent ኡ ከነ ምኑ ሙሉ ፓኬጅ ይሰጣል። ትሞላዋለህ። ዛሬ ልሳን የተሞላ ሰው ዛሬ perfect ንግግር መናገር ይችላል። አረ አሜን በለዋ። ኢየሱስ ጌታ ነው። ሃሌሉያ። ቋንቋን የምንማረው ነው። ልሳንን ግን ከጎን ያለውን ሰው የሰማይን ቋንቋ ትሞላለህ በለው። የመላእክትን ቋንቋ ትሞላለህ በለው። ራላማሳታ ላላቫታና ማሳ ፕራዲያ ላላባሽ። አረ አሜን በለዋ። ይሄ ደግሞ ለማን ነው የተሰጠው ካላችሁ በክርስቶስ ኢየሱስ ለሚያምን ሰው ነው። ለእንደኔ አይነት ሰው ብለው ከጎን ያለውን ሰው። ማርቆስ 16:15 ላይ የሚያምኑት እነዚህ ምልክቶች ይከተሏቸዋልና በስሜ አጋንንትን ያወጣሉ ካለ በኋላ አላላችሁትም? በአዲስ ቋንቋ ምን ይላሉ? ሃሌሉያ። አማኝ ስትሆን ይሄ ቋንቋ ይሰጣል፣ ከሰማይ ጋር እንድታወራ። እስቲ አሜን በለዋ። መጽሐፍ ሲናገር ልሳንን የሚናገር ራሱን ያንጻል ይላል። Build ያደርጋል፣ ራሱን ያንጻል፣ ኃይል ይሞላል፣ ኃይል ይቀበላል። ልሳን የሚናገር ሰው ደግሞ ሚስጥርን ለእግዚአብሔር ይናገራል እንጂ ለሰው አይናገርም። ልሳንን ሰው አያውቀው፣ እንኳንም አላወቀው። ማንም ሰው እንኳን አላወቀው። አረ አሜን በለዋ። መንፈስ ቅዱስ በማይነገር መቃተት በእናንተ ውስጥ ይቃትታል የሚለው በእኛ ውስጥ ሆኖ መንፈስ ቅዱስ ራፓካቱራማ ሳፕራጃና ማሳታ ያወራል፣ ያወራል፣ ይቃትታል። እንደ እግዚአብሔር ፍቃድ ይጮሃል። ውስጣችን ሆኖ ይናገራል። እስቲ ይናገራል በሉ። አረ ሃሌሉያ። እና ያ የምንናገረውን እግዚአብሔር ይመስገን ሰው አያውቀው፣ እንኳን ሰው ሴጣንም አያውቀው። ምክንያቱም እኔ የጸለይኩትን ጸሎት ሁሉ የሚሰማ ከሆነ እኔ የለመንኩትን ሁሉ እየሄደ ያበላሽብኛል ማለት ነው። አየህ፣ interfere እያደረገ መሀል ላይ እኔና እግዚአብሔር ስንነጋገር እየሰማ እየሄደ መንገዱን ያበላሽብናል ማለት ነው። ስለዚህ ሰይጣን የማያውቀው፣ ሰው የማያውቀው፣ እኔና እሱ ብቻ የምንነጋገርበት ቋንቋ ልሳን በሉ እስቲ። አረ አሜን በለዋ። ይሄ መላእክቶች የሚያወሩበት፣ እነ ሱራፌል፣ እነ ገብርኤል፣ እነ ሚካኤል የሚያወሩበት፣ ሰማይ ብቻ የሚነጋገርበት፣ ሰማይ ብቻ የሚያውቀው። አረ አሜን በለዋ። የሰማይ ቋንቋ በሉ እስቲ። ሰማይ የሚያወራው ልሳን ነው። ሃሌሉያ ሃሌሉያ። ሰይጣን አያውቀው፣ ሰውም ደግሞ። ትክክለኛ ጸሎት ደግሞ በልሳን ነው። የአንዳንዶቻችን ጸሎት ቢፈተሽ ፎርሙላ ነው እንጂ ጸሎት አይደለም። ግጥም ሰርተን ነው ብዙዎቻችን የምንጸልየው። እውነት ውሸት? እዚህ ጋር mic ይሰጥ ተብሎ ብትወጣ ብለህ አይደለም ወይ? Edit ታደርጋለህ ለሰው እንዲመች። ትክክለኛው ጸሎት እኔ በልሳን ነው የሚመስለኝ። ምክንያቱም መንፈስ ቅዱስ ነው እንደ እግዚአብሔር ፍቃድ በውስጣችን ሆኖ ወደ ላይ የሚጮህ። አሜን በለዋ። አሁን እዚህ ውስጥ እኮ ልሳን የሚናገረው አንዳንዱ ኃጢአቱን እኮ ነው ዋ ምናምን እያለ ወንበር የሚሰብረው በሙሉ እኮ ኃጢአቱን እየተናዘዘ ነው። ምክንያቱም እንደ እግዚአብሔር ፍቃድ ነዋ። ራሱን ያንጻል ነው የሚለው። የጎደለውን ነገር እያወጣ የሚያስፈልገውን ነገር እየገጠመ ስለሆነ፣ ኃጢአትን እያወጣ ጽድቅን እያመጣ ስለሆነ እዚህ ወንበር በብዛት የሚሰበረው ትክክለኛ እንደ እግዚአብሔር ፍቃድ የሆነ ጸሎት ነው። በልሳን የሚጸለየው ጸሎት ቀጥታ ነው ሰማይ የሚገባው። አረ አሜን በለዋ።
እግዚአብሔርም ቀጥታ ነው የሚመልሰው። ትንቢት ልክ ልሳን መናገር ማለት ልክ ትንቢት እንደመናገር ነው። ሁለቱም በአንድ መንፈስ ነው፣ በዚያው መንፈስ ነው፣ በአንዱ መንፈስ ነው፣ አንድ አይነት ነው። እኔ ግን ቢፈተሽ ቢፈተሽ የዘንድሮ ልሳን ልሳን አይደለም። አንዳንዱ ውሸት ነው የሚመስለኝ። እኔ ባባ ባባ ዳዳ ዳዳ ዳ እርግጠኛ አይደለሁም። እኔ እውነተኛ ልሳን መሆኑን እርግጠኛ አይደለሁም። ከእግዚአብሔር መሆኑን እርግጠኛ አይደለሁም። የአንዳንድ ሰው ደግሞ ያስታውቃል። እንዲህ ያደርጋል። በቃ እሱ በቃ ከላይ ነው። በኢየሱስ ስም ከላይ የሆነው ይሰጥ። የአንዳንዱ ሰው አያድግም። 30 ዓመት ሙሉ ባባ ባባ ዳዳ ዳዳ ዳ። ቆይ አማርኛ ባባና ዳዳ ብቻ ነው ቋንቋ ነው አይደል? ከዛ አያልፍም እንዴ? የእግዚአብሔር ቋንቋ ከሆነ ቋንቋ የሚያድግ ነዋ። ቋንቋ ይወለዳል፣ ያድጋል፣ ይሞታል የሚል ተምሬያለሁ። ቋንቋ ያድጋል በለው ከጎን ያለውን ሰው። አዲስ ነው ልሳን፣ ሁልጊዜ አዲስ የሚሆን ነው፣ የሚለወጥ ነው። ኧረ አሜን በለዋ። ትናንት ያወራውን ዛሬ ደግመህ ታወራዋለህ እንዴ? ሌላ ነው ደግሞ ዛሬ የምታወራው አይደለም እንዴ? ከዛ ነገ ደግሞ ሌላ ነው የምታወራው። ሁል ጊዜ አንዱን ካወራስ ይሄ ድግምት ሊሆን ይችላል። ዝም ብለህ የምትደጋግመው ከሆነ ራሱን ድግምት ነው የራሱ። ቋንቋ ከሆነ ግን የሚቀጥል ነው፣ የሚያድግ ነው። ወንዝ እኮ ነው ሆድ ውስጥ ያለው። እንዳትቀየሙኝ፣ ያው ሁላችንም ስለምናደርገው ነው። ባባ ባባ ዳዳ ዳዳ መንፈስ ቅዱስ ላይ እያሾፍኩ አይደለም፣ ግን ወንዝ ነው እኔ ብዬ ማምነው። Fresh የሆነ ቃል፣ fresh የሆነ ዜማ፣ fresh የሆነ ነገር እንደ ወንዝ በቃ መፍሰስ እንጂ ቀን በቀን ያንን ስደጋግም ስደጋግም ድግምት። ወንዝ ነው ሆዴ ውስጥ ያለው። ወንዝ ከሆነ መፍሰስ አለበት። አረ አሜን በለዋ። የሚፈስ ነው በሉ እስቲ፣ የሚበዛ ነው በሉ እስቲ። የእግዚአብሔር ሰው ቅድም በሚመጣው ዘመን ያዕቆብ ስር ይሰዳል፣ ያብባል፣ ይጨበጭባል፣ በፍሬያቸው ያለ የሚበዛ ነው እንጂ ድንክ ሆነ ትቀራለን። ትበዛል፣ ታድጋለን፣ ትንዠረገጋለህ እንጂ። አረ አሜን በለዋ፣ አሜን በለዋ። ልሳን ቋንቋ ነው በሉ እስቲ። የሚበዛ ነው በሉ እስቲ። የሚሰፋ ነው በሉ እስቲ። ሃሌሉያ። ዛሬ በኢየሱስ ስም አዲስ ልሳን ይሙላብህ። እንደውም አሮጌው ከዚህ ቀን ጀምሮ አያገለግልም። በአዲሱ በኢየሱስ ልሳን ተቀየረ። እስቲ ጩና ልሳኔ ተቀየረ በል። ልሳኔ ይቀየር በኢየሱስ ስም። አዲስ ነገር ካፍ ይውጣ። አዲስ ቋንቋ ነው አይደል የሚለው? የተለመደ አይደለም። በኢየሱስ ስም እግዚአብሔር አዲስ ነው በሉ እስቲ። አረ አሜን ሃሌሉያ። አዲስ ነገር በልሳን ግን ስትናገር ሐዋርያ ሥራ ማንበብ እንችላለን። የእግዚአብሔር መንፈስ ከወረደ በኋላ በአካባቢ በዙሪያ የነበሩ ሰዎች ከግሪክ፣ ከሮም፣ ከተለያየ ሀገር የመጡ ሰዎች ተሰበሰቡ ይላል። ከዛ በኋላ ተገረሙና ተደነቁ ይላል። ከዛ ምን አሉ? እነዚህ የገላትያ ሰዎች ናቸው ካሉ በኋላ የእግዚአብሔርን ታላቅ ስራ በቋንቋችን ይናገራሉ አሉ። የእግዚአብሔርን ታላቅ ስራ፣ የእግዚአብሔርን ክብር፣ የእግዚአብሔርን ምስጋና ነው በልሳን የምታወራው። የልሳን መጥፎ የለውም በለው ከጎን ያለው ሰው። የእግዚአብሔርን ታላቅ ስራ ነው፣ ተመስገን ነው። ኧረ አሜን በለዋ። ጽድቅ ነው የምታወራው፣ ህይወትን ነው የምታወራው፣ እውነትን ነው የምታወራው፣ ፍቅርን ነው የምታወራው፣ ጌታን ነው የምታወድሰው በልሳን። ሃሌሉያ። ያንጻል፣ አያፈርስም። ያንጻል፣ ይባርካል፣ ኃይል ትሞላለህ፣ ትታጠቃለህ፣ ትበረታለህ። እስቲ አሜን በሏ። ወይኔ ልሳን በኋላ ላይ አብረን ልሳን እንናገራለን። በኢየሱስም ልሳን ያልተሞላችሁ ሰዎች አላችሁ። እስቲ እጆቻችሁን አሳዩ። ልሳን በሐዋርያት ዘመን ቀርቷል የምትሉም ሰዎች ካላችሁ በኢየሱስ ስም ዛሬ በእናንተ ይጀምራል። በመጀመሪያዋ ቤተ ክርስቲያን ነው በቃ የጸጋ ስጦታዎች የነበሩት። ከዛ በኋላ አልቀጠሉም። ታዲያ ሱራፌል በምንድን ነው የሚያገለግለው? ኢየሱስ ጌታ ነው። Jesus is the same yesterday, today and forever። ኢየሱስ የትናንት ብቻ አይደለም። He is the God of now። የአሁንም አምላክ ነው። እስቲ የአሁንም አምላክ ነው በሉ። የጥንት ብቻ አይደለም። By the way እኛ እናረጃለን እንጂ እግዚአብሔር አያረጅም። አዎ፣ የእኛ system ኦች ያረጃሉ እንጂ እግዚአብሔር አያረጅም። አሰራሮች ያረጃሉ። አሜን በለዋ። አሁን ስለ ወንጌል ስርጭት ስናስብ ድሮ tract ይዘን ነበር። እኔ በጣም ብዙ የወንጌል ስርጭቶችን ጎዳና ላይ ሰባኪ ነበርኩ። Street preacher ነበርኩ እና በጣም መስክሬያለሁ። Tract እየሰጠው በየጎዳናው ሰዎችን እያቆምኩ ብዙ ዘመን መስክሬያለሁ እና አሁንም እየዞርኩ tract ብሰጥ አንደኛ ማድነው ሰው ብዛቱ ትንሽ ነው የሚሆነው ከቴሌቪዥን ጋር ሲወዳደር፣ ማለት ከ digital system ጋር ሲወዳደር አይደለም። ከዚሁ any new age ጋር ስትወዳደር በጣም ትንሽ ነው። እኛ ሰፈር ያሉ ቀበሌን እንኳን ላድን ብል ትንሽ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ አሁን በ tract አይደለም ዘንድሮ፣ በቴሌቪዥን፣ በሚዲያ ነው። Social media ውን influence በማድረግ ነው። የድሮ ጎዳና ሰፈር ነበር፣ መንገድ ነበር፣ ወጣት ድንጋይ ላይ ተቀምጦ ምናምን ነው። አሁን ፌስቡክ ላይ ተቀምጦ ነው የምታገኘው፣ አይደለም ወይ? ስለዚህ አሰራሮች ያረጃሉ። አሁን እንደ አባቶች ምናምን ልሁን ማለት አልችልም። እኔ የአዲሱ ትውልድ ልጅ ነኝ። ከኔ ደግሞ ልጆቼ ደግሞ ይመጣሉ። እነሱ ደግሞ ሌላ አዲስ ትውልድ ናቸው። ስለዚህ ብዙ የሚያረጁ ነገሮች አሉ። ኢየሱስ ግን ያው ነው። He is the same። እስኪ ያው ነው በሉ። ትናንት በአባቶቼ ዘመን በነ ተስፋዬ ጋቢሶ ዘመን የሰራ ጌታ የኔ አምላክ ነው። ሌላ ደግሞ system አለ። ኢየሱስ ጌታ ነው። አባቶች በበቅሎ ሄደው አገለገሉ። እኔ በመኪና መጣሁኝ። የሚቀጥለው ደግሞ በጀት ነው የሚመጣው። እዚህ ቶሎ መስራት ነው ለሚቀጥለው ትውልድ ታሳቢ ተደርጎ። ኢየሱስ ግን አያረጅም፣ ያው ነው። በዘመናት ሁሉ ያው ሆኖ ለዘላለም ይኖራል። እስቲ አሜን በሏ። ሕያው መንፈስ ቅዱስ ዛሬም ይሰራል። ስለዚህ በዛኛዋ ቤተ ክርስቲያን ብቻ ሳይሆን በዚችኛዋ፣ በስደቱ ዘመን በነበረችው ቤተ ክርስቲያን ብቻ ሳይሆን በነፃነቱም ዘመን ባለችው በዚህ ቤተ ክርስቲያን፣ በዚህ ሙሉ ወንጌል ኢየሱስ ያው ነው። አረ አሜን በሏ። ሕያው ነው በሉ እስቲ። ስለዚህ ትናንትና በሐዋርያት ዘመን እነ ጴጥሮስ ልሳን ተናግረዋል። በዚህ ዘመንም እኔም እናገራለሁ። እስቲ እኔ እናገራለሁ በሉ። ተሰጥቶኛል በሉ። የእግዚአብሔር መንፈስ ተገልጧል በሉ። ልዩ ልዩ የጸጋ ስጦታዎች ተለቀዋል በሉ። እስቲ አሜን በሏ። አንዱ ስጦታ ልሳን መናገር ነው። ቀጥሎ ደግሞ በልሳን የተነገረውን ምን ማድረግ? በኢየሱስ ስም። ብዙዎቻችን ለመተርጎም ምን ጸልይ ሙሉ አይመስለኝም። ሻካ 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 ብለን በሻካ ነው መኖር የምንፈልገው። በፍጹም ወደ መተርጎም መሄድ አለብን። ከጎን ያለውን ሰው ልምድ እኮ አይደለም በለው፣ ስጦታ ነው በለው። እግዚአብሔር ሌላ እንዲሰጥ መጸለይ አለብህ። ሌላ መፈለግ አለብህ። ውስጥህን በኢየሱስ ስም አነሳሳው። ለመተርጎም ደግሞ ልሳን መተርጎም፣ ሃሌሉያ! እስቲ ልሳን መተርጎም በለው። ይሄ ስጦታ እንዲሰጥ ጸልይ በለው።